ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን
तो पाकिस्तानी आप सार जाएगा।
ሁሉም ከዚህ
በስደት ላይ ያሉ ኢትዮጵያውያን ይሁኑ አይሁኑ 100% እርግጠኛ አይደለሁም። ግማሹም
ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያ ችግር ውስጥ እያለንም ቢሆን በርካታ ኢትዮጵያውያን
ባንጋሊ አግብቶ የሚወልዱት ልክ እነዚህ ሰዎች ማለት ነው።
መንግስት ጋር በቅርበት እየሰራን ነው።
እስረኞች ላይ ያለውን አቋም ትክክለኛውን ተናግሯል።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች ያሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች ያሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች ያሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው
ሰላም ጤና ይስጥልኝ። እንግዲህ ሁላችሁም ዛሬ የአቡሽ ንግግር ሰምታችኋል። ሳውዲ አረቢያ ያሉ እስር ቤት ያሉ ሰዎች ሁሉም ኢትዮጵያዊ መሆናቸውን እጠራጠራለሁ። ለምሳሌ ከ100% 10 ሰዎች ኢትዮጵያዊ አይደሉም ብሎ አረጋግጠዋል። እኛን የሚመስሉ ሰዎች እዚህ ማን አለ ብለን ስናየው ልክ ከዚህ በፊት ስንቃወም ስንጨው የነበር ነው ሴቶቻችን ባንጋሊ አግብቶ የሚወልዱት ልክ እነዚህ ሰዎች ማለት ነው። ከኛ ጋር ተቀላቅለው ነው እኛ ስንቃወም የነበር ነው። ይሄው ጉዳት አምጥቶብናል። እና ልክ እንዳባባሉ ማለት ነው ልጅ በአባት ይወጣል። ስለዚህ ባካችሁ ሴቶቻችን ባንጋሊ ያገባችሁ ሰዎች ይዛችሁ ወደ ሁለተኛ ቤታችሁ እንድትገቡ በአክብሮት እንጠይቃችኋለን። በእናንተ ምክንያት እኛ አንሞት።
दोस्तों, पाकिस्तानी आप सार जाएगा, इथियोपिया के लिए आप साहब करता है। This video share करो, पाकिस्तानी जाएगा, इथियोपिया करो साहब करता है, आप से आ जाएगा। दोस्तों, पाकिस्तानी आप सार जाएगा करता है, इथियोपिया करो साहब करता है, गिरली आप सार जाएगा, सार जाएगा। शेयर करो, पाकिस्तानी जाएगा, please. Thank you.
ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች ያሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሃን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር፣ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሃን አሉ የሚጎዱ፣ ለምሳሌ 100 ሰዎች።
አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር፣ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ችግር ውስጥ እያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳውዲ። አሁን ችግሩ ምንድን ነው? ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው። ተገቢ ነው ከነሱ አንጻር። ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሃን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር፣ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ደቡብ ሱዳን በሚመለከት የሙርሌና ጉሜ ጎሳዎች ትክክለኛ ችግር ነው።
ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማው ንግግር ያደረገውን ብዙዎቻችሁ ሰምታችኋል። በሳውዲ እስር ቤት በስደት ላይ ያሉ ኢትዮጵያውያን ይሁኑ አይሁኑ 100% እርግጠኛ አይደለሁም። ግማሹም ፓስፖርት የሌለው ነው። ለዚህም ማረጋገጫ የለኝም። ግማሹም የሰለጠነ ነፍሰ ገዳይም ተቀላቅሎ ወደ ሳውዲ ገብቷል ዜጎቼ የሚል መልእክትን ያስተላለፈው። ለዚህም ደግሞ በኤምባሲ በኩል ስራ እየሰራን ነው የሚል መልእክት አስተላልፈዋል። ስለዚህ ምን ልላችሁ አስቤ ነው፣ ፓስፖርት የሌላችሁ ልጆች፣ በባህር የሄዳችሁ ልጆች፣ ወደ ሳውዲ የገባችሁ ልጆች ፓስፖርት በእጃችሁ ከሌለ ፓስፖርት አውጡ። መስፈርቱ ወይም መታወቂያ ሊኖራችሁ ይገባል፣ ወይም ደግሞ ከሀገር ማስላክም ትችላላችሁ። በዋትሳፕ በሚዳ ምናምን ነገር ማስላክ ትችላላችሁ፣ መታወቂያችሁ ኢትዮጵያ ያለ ማለት ነው። ስለዚህ ይሄ ማጣራት እየተሰራ መሆኑን ገልጿል። ያው ክደትም ይመስላል። ወደፊት የሚመጣውንም ነገር አናቅም። እንግዲህ ፓስፖርት ያለው ይሄ ፓስፖርት ከወጣ በኋላ ፓስፖርት ያለው ብቻ ነው የሚሳፈረው፣ ወይም ደግሞ ፓስፖርት ያላችሁ ኢጋማ ይሰጣልም ሊባል ይችላል፣ እዚህ መቆየት የምትፈልጉ ልጆች። ስለዚህ የሚሆነው ስለማይታወቅ ከቻላችሁ ፓስፖርት አውጡ፣ ወይም ደግሞ መታወቂያ የሌላችሁ የሰው ምስክር ያስፈልጋልም የሚባል አለ። እሱን እንግዲህ አናቅም። ብቻ ፓስፖርት እንደተፈቀደ ሁላችሁም ሰምታችኋል። ወሳኝ መሆኑን ልነግራችሁ ነው የመጣሁት ማለት ነው። ወሳኝ ነው። እያስታከከ የተናገረው ዛሬ ይሄንን ስራ እየሰራ ነው ብሎ ተናግሯል፣ በኤምባሲ በኩል ማለት ነው። ስለዚህ ሁላችሁም ፓስፖርት መያዝ አለባችሁ ማለት ነው። ወይም በኋላ ላይ አትሳፈሩም ሊባልም ይችላል። ፓስፖርት የሌለው አይሳፈርም ሊባልም ይችላል፣ አይታወቅም። ስለዚህ ቀድማችሁ አሁኑኑ ፓስፖርት እንድትይዙ አስጠነቅቃለሁ ማለት ነው። ምክንያቱም ከዚህ በፊት እንደዚህ አይነት ነገር ተብሎ ነበር፣ ፓስፖርት አውጡ ምናምን ነገር ሲባል ነበር። ዛሬ ደግሞ እሱም አብይም የተናገረው ይሄንን ጉዳይ ነው። እርግጠኛ አይደለሁም ኢትዮጵያዊ ለመሆናቸው የሚለው አሁን በፓስፖርቱ ምክንያት እያጣራ የሆነ የራሳቸው የሚሰሩ ስራ ስላለ በእጃችን ላይ ፓስፖርት ሊኖር ይገባል። ገባችሁ? እኛ ኢትዮጵያዊ መሆናችን ግልጽ ነው። አማርኛ መናገራችን ብቻ በቂ ነው። ግን አማርኛ ስለተናገሩ ብቻ ኢትዮጵያዊ ናቸው፣ አበሻ ናቸው ማለት አይቻልም ብሎ ተናግሯል። ገባችሁ? ስለዚህ ለዚህ ማረጋገጫ የሚሆነው በመታወቂያችሁ መሰረት ፓስፖርት በእጃችሁ ሲገኝ ነው።
ደግሞም ጥንቃቄ እያረጋችሁ አሁን ላይ ያለው አየሩ የተበካከለ ስለሆነ
እስረኞች ላይ ያለውን አቋም ትክክለኛውን ተናግሯል። የኢትዮጵያ መንግስት ሁላቸውም ኢትዮጵያዊ መሆናቸውን እርግጠኛ አይደለሁም ሲል ነበር። ትክክል ነው። ከሳውዲ አረቢያ ባለፈ 40,000 ነው ስንት ሺህ የገባ ጊዜ 6,000 ህጣን እኮ ነው የኢትዮጵያዊ ነው ያሁላ። ግማሹ ተፓኪስታን፣ ግማሹ ተባንጋሊ። እኔ ለራሱ ተናግሬ ነበር። ምን አገባህ የሚለኝ ሰው ነው የበዛው። እንደገና ደግሞ የሰለጠነ ህዝብ አለ ሲል ነበር አብይ አህመድ። ትክክል ነው። መንግስትን መቃወም ብቻ ሳይሆን እውነቱንም እያመንክ መሃል ነው። ከሚስ ምሽት ላይ ኦሮሞና ትግሬ ሲዋጉ አይደል የሚውሉት እርስ በርሳቸው፣ ሌላውንም ሲዘርፉ አይደል የሚውሉት። አላቅም ታላችሁ ጠይቁ አለ። ኪላሽ ይዞ የሚውል አለ።